እኔ አሁንም እንደው ለመጨረሻ ጊዜ የምጠይቅሽ፣ ምክንያቱም እኔ አሁን መጫን አልፈልግም።
እንዲህ እንዲህ ብዬ ብዬ ነው የመጣሁት። የሚገርም ነገር እግዚአብሔርን።
አሁንም ልጆቹ የዮናስ አባት ናቸው ላይ ነሽ ያለሽው?
ፍረት ናና እናስመርምር። ያ ማለት የዮናስን ገንዘብ ፈልጌ አይደለም።
አንዳንድ ሚዲያ ላይ መውጣት አያስፈልግም። በእነኚህ ምክንያት በአሁኑ ሰዓት በርካታ ወንዶች ጥርጣሬ ውስጥ
ይስጥልን ውድ የቻናላችን ተከታታዮች፣ እንደምን ቆይታችኋል? ከዚህ ቀደም ወይም በባለፈው ፕሮግራማችን የኪያንና የዮናስን ጉዳይ አንስተን እጅግ መነጋገሪያ ጉዳይ የነበረ ጉዳይ ነበር። እኛም በዚህ ፕሮግራም ላይ የሁለቱን አጠቃላይ ነገር ምን እንደሚመስል አጠር አድርገን ወደ እናንተ ማድረሳችን ይታወቃል። ታዲያ እንግዲህ ኪያ ከዲኤንኤው ምርመራ በኋላ ለመጀመሪያ ጊዜ መጀመሪያም ፕሮግራሙን ካዘጋጀው ከጋዜጠኛ አሌክስ ጋር በኢዮሃ በነበራት ፕሮግራም ላይ በዛሬው ዕለት እንግዲህ የራሷን እውነት የምትለውን ነገር ደግሞ ተናግራለች። እንዲሁም surprise አለኝ ብላለች። ያለችውን አጠቃላይ ነገር ደግሞ እንደተለመደ ሁሉ አጠር አድርገን ወደ እናንተ ለማድረስ መጥተናል። እስከዛው ድረስ ለቻናላችን አዲስ የሆናችሁ ቻናላችንን subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እንጠይቃለን። ሀሳብ አስተያየቶቻችሁን comment ላይ በማስፈር እንድትተባበሩን በአክብሮት እንጠይቃችኋለን። በእንፋሎት የተሸፈነ መስታወት የራሳችንን መልክ መነጽር ከሆነ ደግሞ ሌሎችን በትክክል እንዳናይ ያደርገናል። በህይወት ውስጥ እኛ የምናደርጋቸው እንዲሁም ሌሎች ሰዎች የሚያሳዩቸው ጸባዮች ግራ ያጋቡንና ምን ሆኛለው ወይም ምን ሆና ነው ወይም ምን ሆኖ ነው እንላለን። የኪያና የዮናስ ጉዳይ የአብዛኞቻችንን የቤት ጓዳ የፈተሸ ይመስለኛል። እንግዲህ በባለፈው ፕሮግራማችን ከዚህ ቀደም ያልተጠበቀ ነው። ብዙዎች እንግዲህ ዮናስ አባት ሊሆን እንደሚችል ግምታቸውን አስፍረው ነበረ። ነገር ግን የዲኤንኤ ውጤቱ ሲመጣ የተገላቢጦሽ ሆነ ነገሩ፣ ዮናስ አባት እንዳልሆነ ተናግሮ ነበረ። እሷም በዛ ፕሮግራም ላይ ራሷን ስታ ወድቃ ነበረ። ከዛ በኋላ ላይ ግን ምን ላይ እንደነበረች የሚታወቅ ነገር አልነበረም። በእርግጥ ቲክቶክ ገጽ ላይ ገብታ ብዙ ሰዎች ሲያጽናኗት ነበረ። ብዙ ሰዎችም የየራሳቸውን ጽንፍ እንዲይዙ ያደረገ ጉዳይ ነበረ። አንዳንዶች አሁንም ቢሆን እሱ አባት አይደለም ብሎ ለመደምደም እውነቱን ለመቀበል የተቸገሩ በርካታ ሰዎች አሉ። በሌላ በኩል ደግሞ ቀደም ሲል እሱን በርካታ ሰዎች ሲተቹት ስለነበረ መተቸታችን ትክክል አይደለም ሲሉ ደግሞ ይቅርታ የጠየቁትም አሉ። ከዛም ውስጥ እንግዲህ ዮኒ ማኛ፣ ሊያሾ እንግዲህ ሌሎቹም ይገኙበታል ማለት ነው። በዛሬው ፕሮግራም ላይ ደግሞ ሌሎች እንግዲህ የፈጠረው ተጽዕኖም ቀላል አይደለም። ውድ ተመልካች አድማጮቻችን፣ በሀገራችን ውስጥ አባት እምነት እንደሆነ ይታመናል። ከዛ ባለፈም እንግዲህ በአሁኑ ሰዓት ግን በርካታ ወንዶች ወይም አባቶች ምናልባት ልጆቻችን ላይሆኑ ይችላሉ ብለው የዲኤንኤ ምርመራ እንዴት ማድረግ እንደሚቻል በርካቶች መረጃ እየሰበሰቡ ነው የሚል በቲክቶክ የወጣ አንድ መረጃ ደግሞ አግኝተን ነበር። እስቲ እሱን እናስቃኛችሁና እንመለስ።
አንዳንድ ሚዲያ ላይ መውጣት አያስፈልግም። በእነኚህ ምክንያት በአሁኑ ሰዓት በርካታ ወንዶች ጥርጣሬ ውስጥ ገብቷል። እነኚህን ካዩ በኋላ በትላንትናው ዕለት ብዙ ወንዶች እንዴት ነው ኢትዮጵያ ውስጥ ዲኤንኤ ማስመርመር የምንችለው እያሉ ይገኛሉ። ይህ ነገር ትዳርን የሚበጠብጥ ሲሆን ልጆችን ያለ እናትና ያለ አባት የሚያስቀር ነው። ስለዚህ እንደ ሳውዲ አረቢያ ያለ ፍርድ ቤት ትዕዛዝ ኢትዮጵያ ውስጥም ዲኤንኤ ማስመርመር ቢቀር ጥሩ ነው ላለው እናንተ ምን ትላላችሁ? አስተያየታችሁን comment ላይ አስቀምጡ።
እንግዲህ እንዳያችሁት ነበረ ማለት ነው። ለማንኛውም ዛሬ ኪያ ምን አለች ወደሚለው ጉዳይ ልውሰዳችሁ። ደክሞኛል፣ እንዴት እንደሆነ አላውቅም። በቃ ይቅርታ አድርጉልኝና በመላው ዓለም የምትገኙ ሁሉ ልጆቼ ትንሽ ጠንከር እስኪሉ አግዙኝ በማለት ስትሰናበት ጉዳያቸው አልቋል ብለን ሁላችንም የየራሳችንን ምልከታ አስቀምጠን የቤቶቻችንን ጉዳዮች እንዴት ይሆን ይሆን እያልን ስንነጋገር ስንከራከር ቆየን። ይህ ያለቀ የመሰለን ጉዳይ ሌላ አጀንዳ ይዞ መጥቷል። ኪያ ሌላው እንዳላውቅም ብላለች። አሁንም ዮናስ የልጆቹ አባት ላይ ነው ያለሽው ተብሎ ጥያቄ ቀርቦላት ነበር። በሚዲያ ውጤቱን ከሰማሁ በኋላ ስሜቴ ከባድ ነበር። ተረጋግቼ ማሰብም ማውራትም አቅቶኛል። ተስፋ የመቁረጥ ስሜት እየተሰማኝ ነው። አልተረጋጋውም ስትል መለሰች። እናንተንም በጣም አስቸግሬያችሁ ነበር። የውጤቱ የተነገረ ቀን ስታስረዳ ማለት ነው። እናንተንም በጣም አስቸግሬያችሁ ነበር። በዚህ አጋጣሚ ይቅርታ ጠይቃለሁ። ጋዜጠኛውም እኛ ጥንቃቄ አድርገን ነበር፣ ባለሙያው እንድታዩም አድርገናል። እንደዛም ሆኖ ቀላል አልነበረም አላት። እሷም ቀበል አድርጋ አዎ ያንተ እውነትና የውጤቱ ጉዳይ ሲለይ በጣም ያስደነግጣል አለችው። ከውጤቱ በኋላ ምን የተለየ ነገር አለ ሲልም ጠየቃት። አዎ ከውጤቱ በፊት ተስፋ ነበረኝ፣ እሱ ይሆናል ብዬ ተስፋ ነበረኝ።
የልጆቼ አባት በእርግጥም እሱ ነው ብዬም አምኛለሁ። መጥቶ ሲነገር ውጤቱ መጥቶ ሲነገረኝ ግን በቃ ተስፋ እኮ ትቆርጣለህ፣ ትደክማለህ። ለዚህ እኮ ነው ይቅርታ የጠየቅኩት፣ ቤተሰቦቹንም እሱንም ይቅርታ የጠየቅኩት። የሄድኩበት ርቀት እኮ ቀላል አይደለም ወይም አልነበረም። እዚህ ቤቴ ውስጥ የተደረገውን ውጤት ትክክል አይደለም ብዬ እዛ ሄድኩ። በራሴ ላይ እምነት ስለነበረኝ ነው ሚዲያ ድረስ የመጣሁት። ያም ውጤት ግን እንደዛ ሲሆንብህ በሚገርም ሁኔታ ተስፋ ትቆርጣለህ። ይገርምሃል። አስቤ የመጣሁት እኮ ላደረጋችሁልኝ ነገር ሁሉ ሙስሊም ክርስቲያን ወገኖቼን ለማመስገን ጥሩ ጥሩ ነገር ለመናገር ነበር የመጣሁት። እናቴንም ጋር ደውዬ እዮሃ ሚዲያ ላይ ቀርባለሁ እና እዛ ሆኜ እደውልልሽና አውራሻለሁ ብያት ነበር እኮ። ማን ያምናሃል? የኔን እውነት እኮ እግዚአብሔርና እኛ እናውቃለን። እሱ ተስፋ ሰጥቶኝ ነበር። እኔ ግን የዓለም መጨረሻ ነበር የመሰለኝ። ከሁለቱ የዲኤንኤ ውጤት በኋላ ዮናስ የልጆቹ አባት እንደሆነ የሚሰማሽ ለምንድን ነው? ወይም ውጤቱን እንዳትቀበይ ያደረገሽ ምክንያት አለሽ ወይ አላት። ይህ ተገቢ የሆነ ጥያቄ ይመስለኛል። የእኛም ወይም የህብረተሰቡ አብዛኛው ጥያቄ ይመስለኛል። እሷ ታዲያ እንዲህ ስትል መለሰች። ምን አለ መሰለ አሌክስ አለችው፣ የሆነች አንዲት ሴት ከሆነ ሰው ጋር ሆነች፣ በቃ ምን ልበልህ ግንኙነት ፈጸመች ልበልህ። ታዲያ ይህች ሴት ዲኤንኤ አስመርምራ የአንደኛው አባት ካልሆነ ለምን ትታገላለች? ወደ ሁለተኛው ሄዳ እሱ ነው አባት፣ ወደዛ እኮ ትሄዳለች፣ መሄድ እኮ ትችላለች። እኔም ሌላ ሰው ቢኖር ኖሮ ዮናስ ካልሆነ ያኛው ሰው ነው ብዬ እርምጃ ወስድ ነበር። ሚዲያ ሰው ላይ ምን ያህል ተጽዕኖ እንደሚያሳድር እኮ አውቃለሁ። ይህን የሚያክል ጉድ ይዤ እንዴት ሚዲያ ላይ እወጣለሁ? ስትል ቃል በቃል ትጠይቀዋለች። የዮናስ እንደሆኑ 100% ስለማውቅ ከሌላ ሰው ጋር ግንኙነት እንደሌለኝ ስለማረጋግጥ ነው ሚዲያ ላይ የወጣሁት። ያን ያደረግኩት እኔ ጋር እውነት ስላለ ነው። አስረግጦ አሁንም ጋዜጠኛው በድጋሚ ጠየቃት። ከሌላ ሰው ጋር ምንም አይነት ግንኙነት የለሽም ወይ አላት። ቢኖረኝ በፍጹም ቤተሰቦቹን ጨምሮ ልወቀሳ አልመጣም ነበር። ህይወት ይቀጥላል። ስሜ መንደር ውስጥ ቢጠፋም እንኳን ትክክለኛው አባት ጋር ደውዬ ለልጆቹ አባት እንዲሆን አደርግ ነበረ። አሁን ብናገር ምንም አይነት ትርጉም የለውም እኮ ገብቶሃል የምልህ ተስፋ የመቁረጥ ስሜት ውስጥ ነኝ። ምናልባት እኔና እሱ በራሳችን ፍቃድ ማንም ሰው ሳይገባ ከዮናስ ጋር ማለቷ ነው ድንገተኛ በሆነ መልኩ ምርመራ እንደማደርግ በጣም በጣም እርግጠኛ ነኝ ስትል አስረግጣ ተናግራለች። በእርግጥም ኪያ የስሜቷ መረበሽ የልቧ ስብራት ያስታውቃል። ነገሩ ትንሽ ድብልቅልቅ ያለ ይመስላል። አንዱ ላይ ፈርደን ሳንጨርስ የሌላ እውነት ይጎትተናል። ስለ ቀናቶች ሲጠይቃት ተረጋግታ መመለስ ሲሳናት አስተውለናል። የተደበላለቀ ስሜት ውስጥ ናት። ስለ ዮናስ ስታወራ ዮናስ ለመጨረሻ ጊዜ 30,000 ብር በላከላት በወሩ ልወልድ ስል 15,000 ብር ላከልኝ ብዬ ቪዲዮ አንስቼ ከዚህ በፊት የላከልኝን 30,000 ብር ምን ምን እንደገዛውበት በቪዲዮ አስረግጬ ልኬለት ምንም ብር ስላልነበረኝ 15,000 ብር እንዲልክልኝ አድርጌው ነበር ትላለች። ምናልባት ሆስፒታል ተቀያይረውባት ከሆነ የሚለውን ጥያቄ ለማጥራት ይመስላል በድጋሚ መንታ መሆናቸውን መቼ እንዳወቀች ጠየቃት። እሷም ሶስተኛ ወር ላይ ነው ስትል ቀበል አድርጋ ካወቀችበት አጋጣሚ ጋር አዳብላ መለሰችለት። በእርግጥ በመጨረሻ ላይ አንዷ ልጅ ታፍናለች ተብሎ አንድ ሳምንት እየቀረው ነው የወለድኩት፣ የአባታቸውን ስምም በሱ ያደረግኩት እርግጠኛ ስለሆንኩ ነው ብላለች። እኔ ከማላውቃቸው ወንዶች ጋር ሁሉ እየተገናኘው ብር እየተቀበልኩ የምተኛ ሴት አይደለሁም። ሰው የሚያውቅ እንዲያውቅህ የፈቀድክለትን ያህል ነው። ከዮናስ ጋር እንደዛ ስለሆንኩ ከሌላው ሰው ጋርም እንደዚህ ነኝ ማለት አይደለም። ጋዜጠኛው የስነ ልቦና ባለሙያ እንዳዘጋጀላት ነግሯታል። እሷም ተስማምታለች። እንዲታወቅልኝ የምፈልገው ግን ከሱ ጋር ተሸዋውደን አሊያም ብሩን ፈልጌ አልነበረም፣ እውነቱን ፈልጌ ነው የመጣሁትም ብላለች። ስራም ሊያስገባት ቃል ገብቶላታል ጋዜጠኛው። እሷም ዮናስንና የዮናስ እህትን ላደረጉላት ነገር አመስግናለች። ምክንያቱም ከውጤቱ በኋላ ደውላ እረዳሻለሁ ብላኛለች ብላለች። በቅርቡም surprise አለኝ ብላለች ኪያ ማለት ነው። በዚህ ጉዳይ ላይ ደግሞ ማን ምን አለ የሚለውን የተወሰነ comment ኦች ወደ እናንተ እናድርስ። እንግዲህ የልጆቹ አባት ትክክለኛ አባት ነኝ የምትል አረ ብቅ በል፣ የልጆቹ ትክክለኛ አባት አረ ብቅ በል እባክህ፣ ወደ እዮሃ ሚዲያ እባክህ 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 የሚል comment ሰጪ አለ። ምክንያቱም ተወዛገብን እኮ ሚዲያው እኮ ለአንተም ክፍት ነው ብሎ አስተያየት የሰጠ አለ። እናቴ ልጆች እኮ ያንቺ ልጆች ናቸው፣ ምን አስጨነቀሽ? አባት በፍለጋ አይገኝም፣ ጥፋት በጥፋት አይታረምም ብለዋል። እንግዲህ ሌላ ጆናታን የሚባል አስተያየት ሰጪ ደግሞ ሁላችንም ማለት ይቻላል ከዚች ሴት የበለጠ እንጂ ያነሰ ኃጢአት አልሰራንም። የትኛው ጽድቃችን ነው ልጅቷ ላይ የምንፈርድባት? ሰዎች ብንረጋጋ ጥሩ ነው ብለዋል። ጀግና እናት ያለው አባት አያስፈልገውም። ጀግና ሆነሽ አሳድጊ፣ እግዚአብሔር ጠንካራ ያድርግሽ ያለ ደግሞ አስተያየት ሰጪ አለ። በሰው ተስፋ አታድርጊ ኪያ፣ ጥርስሽን ነክሰሽ ጠንካራ እናት ሆነሽ አሳድጊ። እውነቱን ፍቺና የፈጠረሽ ፈጣሪ ጋር ነው ያለው። እውነቱን ፍቺ። እውነቱ ያለው የፈጠረሽ ፈጣሪ ጋርና አንቺ ጋር ነው። ስለዚህ መጠንከር አለብሽ። ከሰው አትጠብቂ። እናትም አባትም ሆነሽ አሳድጊ ልጆችሽን። ጤነኞች ልጆች ሰጥቶሻል። አምላክሽን አመስግኝ። ስለዚህ ጠንካራ ሰው ሁኝ። ሰው የፈለገውን ይበል። ሁሉም የየራሱን ጉድ አያውቅም። ማንም ንጹሕ ሰው የለም። አይዞሽ፣ ህይወት ይቀጥላል። ኪያ ይህንን comment እንደምታነቢው ተስፋ አደርጋለሁ ብሎ ይጀምራል። ዮኒን እርሹ ስለ ሞራልሽ ሲል ነው። በዛ ላይ የስደት ሰው ቋሚ ሀሳብ የላቸውም። ለሱም አስቢለት፣ ቁስሉን ያስታምበት። ከላይ ሊስቅና ጠንካራ ይመስላል እንጂ በጣም አዝኗል። ሰውን ተስፋ አታድርጊ። ከፈጣሪና ከራስሽ በስተቀር ከስህተትሽ በደንብ ለመማር ሞክሪ። በተረፈ አይዞሽ። ሌላ ደግሞ ኪያ ግን ዋሽተሽም ይሁን ተሳስተሽም ብቻ ምንም ይሁን ምን ነገሮች ሆነዋል በቃ እና የሰውን ምላስ የምትቋቋሚበት ለልጆችሽም እናት ሆነሽ ሁሉን ኃላፊነት የምትወጪበትን አቅም፣ ጽናት፣ ብርታት የምህረት አምላክ እግዚአብሔር እንዲሰጥሽ እመኛለሁ ብሏል ማለት ነው። ይህ ከተሰጡ በርካታ comment ኦች ውስጥ ጥቂቶቹ ነው ወደ እናንተ ያደረስኩላችሁ ማለት ነው። ውድ ተመልካች አድማጮቻችን፣ እንግዲህ እሷን በዚህ ልክ የምትታገለው ምን ያህል የራሷ የሆነ ያመነችበት የቆመችበት እውነት አለ የሚል ጥያቄ ይፈጥራል ማለት ነው። እንግዲህ ከሌላ ሰው ጋርም አስረግጣ ነው ምንም አይነት ግንኙነት እንደሌላት የተናገረችው። ምናልባት በዚህ ሀሳብ ላይ እናንተ ይሄ ሊሆን ይችላል የምትሉት ሀሳብ ካለ እባካችሁ comment ላይ አስፍሩልን። ለማንኛውም ለዛሬ በመረጃ ሰዓታችን ላይ ያዘጋጀንላችሁ ፕሮግራም ይህንን ይመስል ነበር። ስለተከታተላችሁን እጅግ አድርገን እናመሰግናለን። Subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እንጠይቃችኋለን። እጅግ አድርገን እንወዳችኋለን። ሰናይ ጊዜ ይሁንላችሁ።